ስለዚህ አሁን ሁለት ድክመት አለ። ከውጭ የሚመጣውም የራሱን ጥቅም ብቻ ይዞ የሚመጣ ከሆነ፣ ከዚህም የሚቀበለው መመዘኛ ነገር አያይዞ የሀገሪቱን ፍላጎት ባማከለ ደረጃ ተዘጋጅቶ የማይችል ከሆነ፣ ተዘጋጅቶ የማይጠብቅ ከሆነ በሁለቱ በኩል አገር ይፈርሳል፣ አገር ይጎዳል ተብሎ ነው የሚታሰበው። አሁን ወደ ወጣቱ ጋር ልመልሶት እንደገና። ፍልሰቱ ወደ መሀል ከተማ በተለይ ወደ አዲስ አበባ ነው እያተኮረ ያለው። አዲስ አበባ ቤቶች እየገነባች ነው። መቼም ብትገነባ ከአንዳንድ ሰዎቻችን፣ ከአንዳንድ interview ካደረኳቸው ሰዎች እንደሰማሁት መቼም ብትገነባ የአዲስ አበባን ሕዝብ የቤት ፍላጎት አታሟላም። ውሃ አሁንም እጥረት አለ። መብራት energy አሁንም እጥረት አለ። ትራንስፖርት አሁንም እጥረት አለ። ለዚህ ፍልሰቱ ነው እንደዚህ እያደረገ ያለው። ይሄ ፍልሰት ሊቆም የሚችልበት መንገድ አካባቢውን ሌሎችን ከተሞች በመገንባት፣ በማሳደግ፣ በማልማት እንደሆነ ያውቃሉ፣ እርስዎ ይገምታሉ ብዬ እንትን እላለሁ። ይሄ ሁሉ ደግሞ የሚሆነው አሁንም ወደ መሬት ስንመለስ ነው። ቅድም ጠይቄዎታለሁ። የመሬት ክፍል የግብርናው ክፍለ ኢኮኖሚ ምን ያህሉን የሀገሪቱን ኢኮኖሚ በደረጃ ምን ያህል ነው ብለው ይገምታሉ? መጀመሪያ እንዴትስ ነው ከዛ ጋር ልናገናኝ የምንችለው? አሁንም
አይ፣ ይሄ ጥሩ ጥያቄ ነው። ሁለት ነገሮች አሉት። በመጀመሪያ ደረጃ በውሃ በምን በምን በመሳሰሉት በከተሞች አካባቢ ያለውን እጥረት ከፍልሰት ጋር ነው ወይስ ፍልሰት አንዱ ምክንያት ነው? ከምን ጋር ልናያይዘው እንችላለን የሚለው ነው። ሁለተኛ እንዴት ይህንን ልናቆመው እንችላለን የሚለው ነው የመሰለኝ ጥያቄው። በመጀመሪያ አንዳንድ መቀበል ያለብን ነገሮች መቀበል አለብን። ያ ምንድን ነው? ኢትዮጵያ ለውይይቱ እንዲረዳንና የምንጠብቀው ብዙ ስለሆነ እስካሁን ተነጋገርን እንጂ ላለፉት 20 ዓመታት እድገት አላሳየችም ማለት አይደለም። እያደገች ነው በሁሉም ዘርፍ። የኔ አስተያየት የሚጠበቀውን ያህል አልሄድንም ነው። ካወጣነው መሄድ ካለብንም ልናደርግ ከምንችለው ነው እንጂ የምለው። አሁን ለምሳሌ በውሃ ልማቱም በለው በኃይል ልማቱም በለው እንደዚህ ብዙ ተሰርቷል። እንደምናውቀው የዛሬ 30 ዓመት ወይም 20 ምናምን ዓመት በፊት 300 ሜጋዋት የምናመርት ሀገር ዛሬ ወደ 5000 ከዛ በላይ ሜጋዋት ነው ምናምን። ስንት እጥፍ እንደሄድን ተመልከተ። ይሄን ያህል ኤሌክትሪክ እያመነጨን ግን እጥረት አለ። ለምንድን ነው ይሄ? ከፍልሰት ጋር ነው አዲስ አበባ የሚያዘው ወይስ እጥረቱ የት ነው ነው?
Energy ብዙ እየተጠቀምን ነው ለማለት ይቻላል።
በአጭሩ ምንድን ነው፣ እድገቶች አሉ፣ ኢንዱስትሪዎች አሉ። በቱሪዝም መስክ በሆቴሎች በምናምን ሰፋፊ ስራዎች እየተሰሩ ነው። ህዝቡም ፍላጎቱ እየጨመረ መጥቷል ከዚህ መሻሻል ጋር። ስለዚህ በየቤቱ ምድጃም ይጠቀማል፣ ምንም ይላል፣ እየዞረ ነው። ስለዚህ ፍላጎቱና አቅርቦቱ አልተመጣጠም። ይሄ ነው ትልቅ ችግር የፈጠረው። ሁለተኛ ማወቅ ያለብን ምርጫም አንዳንዴ ይገጥመናል። በዚህ በኩል ቅድም አንተ የሚያነሳው የውጭ investor እኮ በግብርናውና በኢንዱስትሪ በሆቴሉም እኮ እየገባ ነው አብሮ። እንደዚህ አንድ ቦታ ላይ ሄዶ አንድ ሪዞርት ወይም ሆቴል ካቋቋመ በዛች ወረዳ በዛች አካባቢ ያ የሚያቋቁመው ሆቴል ወረዳዋ በሙሉ ስታገኘው የነበረውን የኤሌክትሪክ መጠን ያ ሆቴል ብቻ ወስደዋል። ስለዚህ ይህን ማጣጣም ይገባናል። በሁለተኛ ደረጃ ግን የሚፈልሰው በአብዛኛው ማን ነው? የት አካባቢ ነው የሚሄደው ብለን እንጠይቅ። አሁን ይሄ የአቅርቦትና የፍላጎት በአጠቃላይ ከእድገቱ ጋር የተያዘው ነገር እንዳለ ሆኖ ፍልሰቱም የራሱ ተጽዕኖ ሊኖረው ይችላል። ግን የት ነው ፍልሰቱ እየተካሄደ ያለው? አሁን በአብዛኛው የምናየው ፍልሰቱ በአብዛኛው አሁንም ቢሆን ወደ አዲስ አበባ አይነት ነው የሚመጣው። ይሄ በየአቅጣጫው የምናየው ነው። ከአዲስ አበባ ውጭ ያሉ ከተሞቻችን፣ ከከተሞችም ውጪ በገጠር አካባቢ እየአቆጠቆጡ ያሉ ጥቃቅን ከተሞቻችን በቂ ስራ እየተሰራ አይደለም ማለት ነው። እዛ አካባቢ በቂ ስራ እየተሰራ አይደለም። ባለው እንኳን አቅርቦት ሊሰራ የሚችለው ስራ አልተሰራም እዛ አካባቢ።
ስለሆነ ምንም የሚያየው ነገር የለም። የሚታየው አዲስ አበባ ነው። አዲስ አበባ ሲመጣ by the way ብዙዎቹ የሚኖሩት እንደ አዲስ አበባ ውስጥ እኮ ሁሉም ኤሌክትሪክ አግኝቶ አይደለም የሚኖረው። በዛሬም በበፊቱም ዛሬም ቢሆን ያ የሚመጣው ኃይል የሚገባበት ብዙ አብዛኛው ስፍራ ደግሞ ኤሌክትሪክ፣ ውሃ ምናምን ያልተሰማራበት አካባቢ ነው። ምንድን ነው እያደረገ የሚመጣው? ጭነቱን ግፊቱን እያበዛበት ይመጣል ለከተማው እንጂ ወዲያውኑ ፍጆታ ላይ አልመጣም። ግን ይገባና የትም ውሎ የትም ይግባ ከዚሽ ከሚያገኛት አምስት ስድስት የሚኖር ይኑር፣ መብራትም ያስፈልገኛል ይላል፣ ውሃም ያስፈልገኛል እያለ ጥያቄ ያመጣል።
ይካፈላል።
Okay፣ ጥያቄው ነው እየበዛበት የሄደው፣ ፍላጎቱ ነው እየጨመረበት እንጂ እየደረሰውም አይደለም ገና። ይሄ ሀቁን እኮ ነው መነጋገር ያለብን። እንደዚህ አይነቶች የሚኖሩበት አካባቢ አይተን ከሆነ፣ እኔ ኢትዮጵያዊ ነኝ ስለማየው ነው። ከሰፈር ከሩቅ ሰፈር እኮ በገመድ ነው አንድ አምፖል የምታበራ ምናምን ስበብ። ይሄንን ሀቅ መነጋገር አለብን። ማጠንጠን ያለብን ግን ስለዚህ ፍልሰቱ እዚህ ላይም pressure ለከተማው እነዚህ utilities አገልግሎቶች የማቅረብ ጫና ፈጠረበት እንጂ okay እያገኘ ስላለ አይደለም የተፈጠረው። መቆም ያለበት ግን ፍልሰቱ ነው። መቆም ያለበት ልማቱ። በኢኮኖሚክስ ትምህርት የተለየ ትምህርት አካባቢ አለ። በእንግሊዝኛው regional economics እንለዋለን፣ ወይም የአካባቢ ኢኮኖሚ ትምህርት እንደማለት ነው። የሚለን ምንድን ነው? የልማት ማዕከላት፣ የእድገት ማዕከላት በተለያየ ቦታ እንዲቋቋሙ መሆን አለበት። እነዛ የእድገት ማዕከላት ደግሞ በተለያዩ ቦታ እንዲቋቋሙ ስንፈልግ በአንድ አካባቢ የሚጀምርን እያቆጠቆጠ ያለን ኢኮኖሚ የበለጠ እየደገፍን ነው መሄድ አለብን። ያ እየበለጠ ነው ከሄድን በእንግሊዝኛው agglomeration economy የምንለው አለ። የማሰባሰብ ኃይሉ በዛ አካባቢ ልማቱን የማሰባሰብ ኃይሉ እየጠነከረ ሄድና ከተማው የአካባቢውን ሰው ወጣት የመያዝ እድሉ እየሰፋ ይሄዳል። ቅድም እንደ case study ብለን ያቀረብነው የጢስ አባይን ከተማ አይነት ጉዳይ ማለት ነው። ግን ወደ አርሲ ባሌ ቅድም ያልከው የ machinery service ለምሳሌ ያህል ብታጠናክር፣ እንዴ machinery service እኮ አሁን በየቦታው demand ኡ እየመጣ ነው። ጠንካራ machinery service center ኦች ብታቋቁም አገልግሎት መስጠት እኮ ብቻ አይደለም፣ repair and maintenance ይፈልጋል። እነዛ ወርክሾፖች በየአካባቢው ይቋቋማሉ። Okay፣ repair and maintenance በተቋቋመበት አጠገብ ቡና የምትሸጥ፣ ምሳ የምታቀርብም ትፈጠራለች። እንዲህ እያለ እየሰፋ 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 ይሄዳል ነገሩ። ስለዚህ እኔ ችግሩ ያለ የሚመስለኝ የከተሞች ልማቶቻችንን ፍሰቱን ሊገታ በሚችል አካሄድ እንዲያድጉ እያደረግናቸው አይደለም የከተሞች ልማቶቻችን፣ ወይም ደግሞ ይሄንን ሊያስቆሙ የሚችሉት ላይ ጠንክረን እየሰራን አይደለም። እነዚህ growth center ቅድም ያልኩ የእድገት ማዕከላት ሊሆኑ ይችላሉ በምንላቸው ዙሪያ እየሰራን አይደለም ያለ ነው። ይሄንን ነው እንግዲህ ከፍልሰቱ ጋር የምናነሳው። ፍልሰቱን ማስቆም አለብን። የምናስቆመው በሌላ ክልከላ አይደለም። አሁን የተጀመረው እንቅስቃሴ ጥሩ ነው ብያለሁ፣ ግን የፖሊሲ ችግር ስላለበት ይህ agro industrial parks እያልን የምናቋቁመው በተለይ በገጠሩ እያቋቋምን ነው። እንኳን በከተማ ውስጥ ቀርቶ በገጠር ቀርቶ በከተማ ውስጥ የሚቋቋሙት እንኳን ለመያዝ አልቻሉም። ይህንን ነው ማወቅ ያለብን። By the way ይህንን ስል አንድ ነገር ልናገር፣ ግን አንድ ነገር በጭንቅላቴ ውስጥ ስለመጣ ለወጣቱ መተላለፍ ያለበት በተለይ እነዚህ እያቆጠቆጡ የሚመጡ ነገሮችን በአንድ ኢንዱስትሪ ምክንያት እያቆጠቆጠ የሚመጣን ከተማ ለመገንባት ከፈለግንና ፍልሰቱ እንዲቆም ከፈለገ ይሄ ስራ ፈላጊ ወጣት የሚቋቋሙ ተቋማትንና የሚሰሩ መሰረተ ልማቶችን ማውደም የለበትም። መልሶ ራሱን ነው የሚጎዳው።
ኃላፊነት አለበት።
አዎ፣ ኃላፊነት ብቻ ሳይሆን በአንድ በኩል ስራ ይፈጠር እያልክ፣ በአንድ በኩል በአካባቢ የሆነ ነገር ይኑር እያልክ አሁን ባለፈው አይነት ያየነው አይነት መደገም የለበትም። ትንሽ እንኳን ገብተው ሲሰሩ ለማገዝ ነው። ችግር አይኖርባቸው ማለት አይደለም። በግል የሚሰሩ ተንቀሳቃሽ ኃይሎች ግን መምከር ነው፣ እንደ community okay፣ መደራደር ነው እንጂ ወደ ማጥፋት አይደለም መሄድ ያለብን። የምንዘጋው የራሳችንን ጉሮሮ ነው። ከዛ በኋላ ይሄ የተከሰተ ነው። ስለዚህ የስራ መፍጠር እኩል እንደምናወራው የተፈጠረን ስራ ለመጠበቅ ስራው መሰራት ያለበት በመንግስት በኩል ብቻ ሳይሆን በወጣቱና በህብረተሰቡም በኩል ነው መሆን ያለበት።
እውነት ነው። የህዝብ ብዛት በኢኮኖሚው ላይ የሚያደርገው ተጽዕኖ እስከምን ድረስ ይታያል? አሁንም እየጨመረ ነው እና ይህንን ለመቋቋም ምን መደረግስ ያለበት ብሎ ይገምታሉ?
የህዝብ ብዛት ይሄ እንግዲህ በተለያየ ብዙ ጊዜ ክርክር የሚደረግበት ጉዳይ ነው። በኢትዮጵያም ውስጥ ክርክር ተደርጎበታል። ምክንያቱም ይሄ የህዝብ population policy ወይም የህዝብ ፖሊሲ እና ከዛ ጋር የተያያዙ ነገሮችን ከመቅረጽ ያስፈልጋል አያስፈልግም የሚለው ነው። ለዚህ ትንሽ በመረጃ ላይ ብንነሳ ጥሩ ነው። በመጀመሪያ ደረጃ በኢትዮጵያ ውስጥ በአሁኑ ጊዜ የህዝብ ብዛት እድገት ምጣኔው more or less ደህና እየሆነ ነው ያለው። ወደ 2.4 እንደዚህ አካባቢ ነው ያለው። ስለዚህ ብዙም አይደለም። እርግጥ ይሄ ስል በአጠቃላይ ሀገሪቷ መረጃ ነው እንጂ በአንዳንድ አካባቢ አሁን በደቡብ አካባቢ በምንሄድበት ጊዜ በርከት የሚልበት አለ እና ክምችቱም በጣም የሚሆንበት ጊዜ አለ። ስለዚህ ማየት ያለብን የህዝብ ብዛትን አንደኛ ለምን ያስፈልጋል ነው። ሁለት dimension ነው። ብዙ ህዝብ ያላት ሀገር በትክክል ከተጠቀመችበት ከፍተኛ የእድገት ለውጥ ልታመጣ ትችላለች። ሌሎች ፖሊሲዎች በትክክል ከተተገበሩ ከፍተኛ ገበያ ነው ማለት ነው ያላት፣ በሀገር ውስጥ ከፍተኛ ገበያ አላት ማለት ነው። በሁለተኛ በጥሩ የጉልበት ኃይል ምንጭም ይሆናታል። ጉልበት labor እንደምናውቀው ዋነኛው ግብአት ነው። እንዳሁን እንደምናሰለጥነው ደግሞ ከተማረ የበለጠ ከፍተኛ ነው የሚሆነው። እንዋለድ ብዙ ማለታችን አይደለም። የወሊድ መጠኑ በአማካይ ጥሩ ነው ያለው። አሁን ችግሩ ያለው ይሄንን ህዝብ በትክክል okay፣ ይህን የህዝብ ብዛት በትክክል የመጠቀም ነው። ይህንን ህዝብ በትክክል ለመጠቀም ብዙ የሆኑ የፖሊሲ ለውጦች ያስፈልገዋል። በኢትዮጵያ ውስጥ አሁን አብዛኛው ህዝብ ምንድን ነው በኢትዮጵያ ውስጥ ግብርና ላይ ነው። በሁለቱም መንገድ ነው የምታየው። በአጠቃላይ በገጠርና ግብርና ላይ የተሰማራው ህዝብ ብዛት ስታይ አሁንም ወደ 78% ነው እዛ ውስጥ ያለው፣ በአብዛኛው ግብርና ላይ ሆኖ ማለት ነው።
የኢኮኖሚ እንትኑ ደግሞ contribution ኑ 50 ምናምን።
አዎ፣ 54 ቅድም ያልኩት ነው። ምክንያቱም የብሔራዊ ስታቲስቲክስ ምናምን የሚያወጣው የግብርና ኢኮኖሚ ድርሻ 36 ምናምን ነው አሁን ደረሰ የሚባለው 35 በቅርቡ። እኔ ግን አይደለም ባይ ነኝ፣ እስከ 54% ይደርሳል። ምክንያቱም ቅድም ያልኩህ በአገልግሎት ዘርፉም በኢንዱስትሪም ውስጥ ግብርና የራሱ ድርሻ ስላለው ነው። ይሄ ሙያዊ የሆነ እይታ ሊኖረው ይችላል። ግብርና የሚለው ሰፋ ያለ እንትን ከሰጠነው ማለት ነው። ይህንን ያነሳውበት ምክንያት ምንድን ነው? ህዝብን በትክክል በነፃ አንድ የማምንበት ነገር አለ። በነፃ ለውጥ ሊመጣ የሚችለው ህዝብን በትክክል መርተኸው በአንጻራዊ ነፃ የሆነ የኢኮኖሚ እንቅስቃሴ እንዲኖረው ስታደርግ ነው። እኔ በብዛት ወደ ሌላው ብዙ አልሄድም ብያለሁ። ኢኮኖሚው ላይ ነው የማተኩረው። ነፃ የሆነ ኢኮኖሚያዊ እንቅስቃሴ ስል ግን ሙሉ ለሙሉ ለመንግስት ትተህ ማለት አይደለም፣ ወይም ሙሉ ለሙሉ ለግል ትተህ አይደለም። መንግስትም የራሱ ሚና እየተጫወተ የቁጥጥርና የደንብ regulate የማድረጉን፣ የግሉም የራሱ ሚና እየተጫወተ ሲሄድ ነው። አሁን ትልቁ የህዝብ ብዛት ችግር ነው ብለን የምናወራበት ምክንያት በገጠርና በግብርናው አካባቢ ብዙ ልማት ስላላየ ነው። ለዚህ ትልቁ ማነቆ ምን እንደሆነ መናገር እፈልጋለሁ። በገጠር ውስጥ ያለውን ገበሬ እንደ ነፃ ገበሬ፣ ትክክለኛ ነፃ ገበሬ፣ ነፃ የግል ተዋናይ አድርገን አንቆጥረው። እስካሁንም እስከ ዛሬም ድረስ እኔ እምለው የነበሩት መንግስታት ከንጉሱ ጊዜ ጀምሮ በደርግም እንደ ፖለቲካ መሳሪያ እንጂ እንደ ኢኮኖሚ መሳሪያ ስለማናየው ነው። ህዝብን ለፖለቲካ እንቅስቃሴ አይደለም የምታደራጀው፣ ማደራጀት ያለብን ለኢኮኖሚ ስራ ነው።
ምን ማለት ነው ይሄ?
ይሄ ምን ማለት ነው?
ነፃ አይደለምስ ማለት ምን ማለት ነው?
አዎ፣ ነፃ አይደለም የሚለው አሁን ብዙ ጊዜ ክርክር አለ በኢትዮጵያ ውስጥ ገበሬዎች even የነሱ ያደራጇቸው ማህበራት ነፃ አይደሉም ወይም የግል አይደሉም የሚለው ነው። እኔ ይሄ ትክክል ያልሆነ እይታ ነው ነው የምለው። በተፈጥሮ ገበሬ እዚህ መጽሐፌም ላይ ጽፌዋለሁ። በተፈጥሮ ገበሬ ነፃ ነው። በእንግሊዝኛው naturally ነፃ ነው፣ የግል ነው።
ገበሬ ምንጊዜም የማንም ሆኖ አያውቅም፣ የራሱ ነው።
የራሱ ነው።
መንግስታት ግን ይጠቀሙበታል። በንጉሱ ጊዜ በጢሰኛ በገባር ምን በለው ተጠቅመውበታል። ያ ሲሆን ግን አምርቶ ይሰጣል። እሱ ነው የሚሰራው ስራውን። ከዛ ወጣ ነው ብለናል። አውጥተን ዛሬ እዚህ አድርሰነዋል ብለናል። እሺ፣ ከዛ አይነቱ አካሄድ ዛሬ ያለው ገበሬስ በእኔ እምነት አዎ የግል ገበሬ ነው፣ ግን በራሱ አይደለም የሚወስነው፣ እናውቅልሃለን በሚሉት ነው እየተወሰነለት ያለው። Okay፣ አዎ ጥሩ ሰርተሃልም እኛ ነን የምንሸልምህ። አዎ እርሻም የምትሰራ ከሆነ እኛ የምንልህን አሰራር ትከተላለህ። Okay፣ ይህንን ነው ማምረት ያለብህ፣ ማዳበሪያ ከዚህ ነው የምታገኘው፣ እኛ ነን የምንሰጥህ እያልክ ነው ያለኸው። ይሄ መቆም አለበት ነው የምለው። እኔ የግል ሰው ነኝ። የግል የሚለው በግብርና ኢኮኖሚክስም የግል ገበሬ የምትለው ምን ላምርት፣ መቼ ላምርት፣ እንዴት ላምርት፣ ከማ ግብአት ልግዛ፣ ለማ ልሽጥ ብሎ መወሰን መቻል አለበት። ይሄ በፖሊሲዎች እና በምንሰ እዚህ ተተብትቦ ነው ያለው። ይሄንን ካልፈታን ይሄ አብዛኛው የምንለው ህዝብ አሁንም የኢኮኖሚው ዋና ተዋናይ ልናደርገው አንችልም። ይህን ካላደረግን መዋቅራዊ ለውጥ በግብርና ውስጥ ልናመጣ አንችልም። መዋቅራዊ ለውጥ በግብርና ውስጥ ካላመጣህ ደግሞ በትክክል የህዝብ ክምችትን በበዛባቸው ባልበዛባቸውም አካባቢ የጉልበት ፍሰት እንዲኖር አታደርግም። ጉልበት ፍሰት መኖር አለበት። ለምሳሌ ያህል አሁን በቅርቡ ሰምታችሁ እንደሆን ሁመራ ምናምን አካባቢ አንድ ሰሞን ኡኡ ሲባል ነበር። በጋዜጣ ላይ ሁሉ ይህን ያህል ሰው እንፈልጋለን። Okay፣ ህዝብ እኮ ችግር አይደለም። ችግር የሚሆንብህ ካልሰራ ብቻ ነው። ግን እኛው ኢትዮጵያ ውስጥ በዚህ አካባቢ ሰሊጡ ሊበተን ነው፣ ይሄ ስራ ሊሰራ አልቻለም፣ ወይም አገዳው ሊቆረጥ አልቻለም ተብሎ አቃቂ ትዘራፍ ስንል ነበር የከረመው። Why? ኢኮኖሚው ነው ወሳኙ። ሰላማዊ የሆነ የመወሰን የግብአቶች እንቅስቃሴ ጉልበት ጭምር መኖር አለበት። ያ ከሆነ የህዝብ ችግር ህዝብ ችግር አይሆንም እንደ ግብአት ለኔ።